ከትምህርት ላይ እና ከስራ ላይ ነው focus እንድታደርግ የምፈልገው እንጂ አሁን ፍቅር ላይ ተንጠልጥለህ ከዛ በቃ ወይኔ ናፈቅሽኝ።
እሺ ታዲያ ትምህርት ቤት ሲሄድ እንዴት ብዬ ልማር? እያየኋት ልጅቷን በቃ እኔ እኮ ግራ ገባኝ እኮ በቃ እኔ በቃ።
የምር አኑ በጣም እያናደድከኝ ነው። ወላሂ በጣም እያናደድከኝ ነው። ገባ በቃ።
እንዴ በቃ እኔ እንደውም አንቺ ምንም አታደርጊልኝ እባክሽ፣ መፍትሄ ትሰጭኛለሽ ብዬ ብልሽ ጭራሽ እንትን ትይኛለሽ እንዴ? በእናትሽ እንዴ።
አትሂድ፣ የት ነው?
አይ ምንም ማድረግ አልችልም ከዛ ውጭ።
እኔ እኮ ነው ወላሂ በጣም ነው የምታሳዝነኝ ታውቃለህ። እኔ ለአንተ ብዬ ነው ማለት በቃ ወደፊት ጥሩ ነገር እንዲገጥመ ስለፈለግኩ ነው እንጂ ሳልረዳህ ቀርቼ አይደለም።
እኮ ብትረጂኝማ ብትረጂኝማ።
ቀርክም እሺ። ይኸውልህ ወንድሜ፣ እኔ ለአንተ ሳላስብ ቀርቼ ምናምን አይደለም፣ ግን በቃ ለወደፊት ህይወት ጥሩ ነገር እንዲኖርህ፣ ጥሩ ደረጃ ላይ እንድደርስ፣ በቃ ያሰብከውን ብዙ ምኞቶች እኮ ነበርን እንዴ፣ ብዙ ነገሮች ነው የምትነግረኝ ሶፊ። በቃ ወደፊት ምናምን በደንብ ሰርቼ ቤተሰቦቼን ማስደሰት እፈልጋለሁ። እንደዚህ ለራሴም ደግሞ በቃ ቢያንስ በ24 እድሜ በቃ አላማዬን ሁሉን ነገር አሳክቼ ደስተኛ ሁኜ መኖር ነው የምፈልገው ምናምን ብዙ ነገሮችን ታማክረኛለህ አይደል? እነዛን ታዲያ እነዛ አላማዎችን እንዴት አሁን ላይ ትዘነጋለህ? እንዴት ቆም ብለህ አስብ አባዬ። ሳልረዳ ቀርቼ ምናምን አይደለም፣ ግን ተረጋግተህ ምናምን ቆም ምናምን ብለህ አስብ። ገባህ? ፍቅር አውቃለሁ አማክሮ አይመጣም፣ ግን በቃ እኔ እንጃ ምን እንደምልህ። እስቲ አንተ ከኔ ህይወት አትማርም እንዴ? በቃ ፍቅርን ምናምን ብዬ ስንት ዋጋ እንደከፈልኩኝ ታውቃለህ አይደል እንዴ?
ግን የምር እኔ እንዴት ቆይ ምን ላድርግሽ? ለሁሉም ሰው እንደዚህ በቃ እኔ በጣም እኮ የምትለይ እህት ነው ያለችኝ። አይገርምሽም? በቃ እኔ በጣም በጣም ደስ ብሎኛል። በቃ ምክርሽ ምናምን በጣም ደስ ይላል። ሁሉም ሰው እንትን ብለሽ ምናምን በጣም ደስ የሚል ጸባይ ነው ያለሽ። የምር ነው የምልሽ። አንቺ ትክክለኛዋ እህቴ ማለት አንቺ ነሽ። የምር ለምን በቃ ተረድተሽኝ ምናምን ነገር ምን ማድረግ እንዳለብኝ መፍትሄ ምናምን ሰጠሽኝ። የምር ነው የምልሽ። በቃ በጣም በጣም ነው የምወድሽ። ለማንኛውም ካሜራ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። በያለንበት አላህ ይጠብቀን ሁላችንንም፣ ሀገራችንንም አላህ ሰላም ያደርግልን። ቤሩትም የሚጨነቁ ወገኖቻችንን አላህ ሱብሓነሁ ወተዓላ እሱ በሰላም እጁ በሰላም አላህ ይያቸው ማለት ነው። ኢንሻአላህ ዱዓ እናድርግላቸው። አላህ እኛንም ከመጥፎ ነገር ጠብቀን ኢንሻአላህ ቢኢዝኒላሂ ከሪም። በመቀጠል ኢንሻአላህ እስቲ ዛሬ ስለ ሶፊ ማለት ነው እና ዛሬ ሶፊ የሰራው ቪዲዮ ሚስኪን ሶፊ እኮ እንደው ወላሂ ሚስኪን ናት። ለሰዎች ጥሩ አስተሳሰብ ነው ያላት። ለሰዎች መጥፎ እንደዚህ ሰዎችን መጥፎ ነገር ለመናገር የሚሆን ወይም ደግሞ እንደዚህ መጥፎ ነገር የምታስብ ልጅ አይደለም። ሀቂቃ ያ ልጅ እንደዛ ብሎ ሲላት ሚስኪን እንዴት እንዳሳዘነችኝ እኔ ማለት ነው። እና ሀቂቃ ምክሯ ደግሞ ምርጥ ምክር ነው የመከረችው። እና አንዳንዴ አስበው ሊሆን ይችላል አይታሰብም ሊሆን ይችላል። እንደዚ አይነት ላይ ይገቡና በኋላ ላይ ያሰቡትን ያቀዱትን አላማ ወደኋላ ይላል ማለት ነው። እና እውነቷን ነው። አንድ ሰው ለሁሉም ጊዜ ያለው የሚባል ነገር አለ። ጠንካራ በርቱና ያሰበው ከደረሰ በኋላ በኋላ ላይ የሆነ ነገር ትዳርም ሊይዝ ይችላል። እንደዛ ነገር ትዳር ሲይዝ አይቸገርም። ምክንያቱም መጀመሪያ ላይ ጠንክሮና በርቶ ስለሰራ ማለት ነው። እና አላማ ሊኖረን ግድ ይላል የሚል ትምህርት ነው። እንደኔ እኔ እንዳሰብኩት ማለት ነው። እንደዛ ነው እና ትክክል ናት። ከኔ አትማርም ወይ? ያኔ እውነቷን ነው። አንዳንዴ ሴት ልጅ ለተወሰነ ጊዜ ሴት ልጅ ወንዶች ሲበድሉ ለተወሰነ ጊዜ ልትጎዳ ወይም ደግሞ ልትቦሳቆል ትችላለች። ግን ወርቃ መነሳት ትችልበታለች። ወርቃ ከተነሳች ደግሞ ማንም የሚያግዳትና ማንም የሚከለከላት ሰው የለም። እና ሶፊ ባለፈው እንዳያችኋት ቅስሟ ስብር ብሎ ነበር እና አሁን ደግሞ እየጠነከረች ነው እና ብዙ ነገር ተምራለች ብዬ አስባለሁ። በፊት በድናችሁ ጠንካራ ያልሆናችሁ ወይም ደግሞ ደካማ የሆንን ሰዎች የሆነ ችግር ሲመጣብን ጠንካራና ብርቱ እንሆናለን እና ወደ አላህም እንድንቀርብ ያደርገናል እና አልሐምዱሊላህ አላህ ሱብሓነሁ ወተዓላ እሱ ምንም እኛን ለመጉዳት ብሎ ምንም ነገር አያመጣም። እኛን ለመጥቀም ወይም ደግሞ እነዛ ሰዎች ለእኛ ስለማይሆኑና ለእኛ ስለማይጠቅሙ እና ለእኛ ስለማይጠቅሙና ለእኛ ጥሩ ነገር በቃ አጠቃላይ ለእኛ ስለማይሆኑ ነው እነዛ ሰዎች የሚሄዱትና የሆነ ችግርና ፈተና ሲመጣባቸው ውድ እህቶችዬ ማለቴ አትበሳጩ፣ አትናደዱ አልልም። ያናድዳል፣ ያበሳጫል። ግን ደግሞ ዋናው ተስፋ እንዳትቆርጡ አላማ ይኖራችሁ። በቃ ሰርቶ እኮ መለወጥ እንደሚቻል ማሳየት አለባችሁና ሀቂቃ በሰዓቱ ያ ነገር በደረሰባችሁ ሰዓት እንደዚህ ብላችሁ አታስቡም። ማለቴ እዛው ነበራችሁበት ህመሙ ላይ ነው እንጂ የምትሆኑት አይ ያልፋል የሚባል ነገር አይመጣም፣ አይታሰብም። ግን ምንም ነገር ብትበደሉ፣ ምንም ነገር ተስፋ የሚያስቆርጥ ነገር ቢመጣባችሁ ተስፋ እንዳትቆርጡ ማለት ነው። በስደት ላይ ሆናችሁ ራሳችሁን መጥፎ ነገር ላይ እንዳትጥሉ እላለሁ ማለት ነው። እና ሴት ልጅ ሁሉንም ነገር ማድረግ ትችላለች። ሴት ልጅ ልክ እንደ አበባ ናት። ጥሩ ወንዶች ጋር ጥሩ ወንድ ወይም ደግሞ ጥሩ የትዳር አጋር ታጋጠማት ልክ አደይ አበባ ውሃ እንደሚጠጣ ውሃ ሲጠጣ የሆነ ደስ ይላል አይደለ? በጣም ያምራል፣ ይዋባል። መጥፎ ወንዶች ጋር ደግሞ ስትሆን የአበባ እኮ ውሃ ሳታጠጡ ስትቀሩ እየጠወለገ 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 ነው የሚሄደው አይደለ? ሴትም ልጅ እንደዛ ናት። ጥሩ የትዳር አጋር ስታገኝ እያበበች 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 ትሄዳለች። መጥፎ የትዳር አጋር ጋር ስትሆን ደግሞ እየከሰመች ትሄዳለች። እና አላህ ለሁላችንም ጥሩ የሆነውን ለእኛ የሚጠቅመውን አላህ ይወፍቀን። በስደት ዓለም ላይ ያለን እህቶች የማታ እንጀራ ይስጠን፣ የጧት እንጀራ በጉልበታችን እየተጠቀምን ነው እና ስለዚህ ሴት ልጅ እንዳያያዟ ነው እንዳያያዝ ወንድ ልጅ ሴት ልጅ በጥሩ ነገር ተያዛት ምታምር ደስ የምትል የተዋበች ናት። በመጥፎ ነገር ደግሞ ማለት የሆነ ያላግባብ ተያዛት ደግሞ ብስቁልቁል የምትል ናት። እና ብዙ ነገር በሶፊ ለውጥ አለ ብለህ በሶፊ ላይ አሁን ላይ ብዙ ለውጥ አለ እያየን ነው ማለት ነው። እና ባለፈው እንደዚህ ሆና ነበር፣ አሁን ደግሞ እያበበች ነው። እና አላህ ከእንደዚህ ያለ ከመጥፎ ነገር አላህ ይጠብቀን እላለሁኝ። እና ስለዚህ ውድ እህቶቼ ተስፋ አትቁረጡ። ተስፋ መቁረጥ ለሸይጣን ቦታ መክፈት ነውና ምንም ነገር ይምጣባችሁ፣ ምንም ነገር ይድረስባችሁ፣ ተስፋ አትቁረጡ። በዲናችሁ ጠንካራ ሁኑ፣ ሁላችሁም በየእምነታችሁ ማለት ነው። አላህ ሀገራችንን ሰላም ያድርግልን። በያለንበት አላህ ሰላም ብዝት ያድርግልን። ከምንም በላይ የሀገራችን ሰላም ነው። ሀገራችን ሰላም ሲሆን ሴት ልጅ ወድቃ መነሳት ትችላለች። እና አልሐምዱሊላህ ሰዎች ወድቃለች እና ወድቃ ቀርታለች ብለው መሳለቂያና መሳቂያ ሲሆኑ ያቺ ልጅ ጠንካራና ብርቱ ሆና ከፍ ስትል ደግሞ እንዴ እንደዚህ ናት እንዴ ብሎ የሚመሰገንበት ጊዜ አለ ማለት ነው። እና ውድ እህቶች ፈተና ቢበዛባችሁ ያንን ፈተና በጥንካሬና ከአላህ ጋር ግንኙነታችሁን አቅርባችሁ ጠንካራና ብርቱ ሆናለሁኝ። ተስፋ አትቁረጡ። ገንዘባችሁን በስነ ስርዓት ተጠቀሙ። የገንዘብ ነገር ብዙ ነገር ያደርሳል። ገንዘብ በአግባቡ ተጠቀሙ። ሰላም አለይኩም ወራህመቱላሂ ወበረካቱ።